ሰላም ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? ዛሬም አንዲት ልብ የምትነካ የሆነች ግጥም ይዤላችሁ መጥቻለሁ። ቤት ስጠን በሚል እስከ መጨረሻው ድረስ ለማዳመጥ ሞክሩ። ለቻናሌ አዲስ ከሆናችሁ ወይም ቻናሌን subscribe ያላደረጋችሁ ከሆነ ቻናሌን subscribe ማድረግ እንዲሁም የደወል ምልክቷን መጫንን አትርሱ። ቤት ስጠን ይላል። እንደ ጠፋ ድመት መንደር እየዞሩ ቤት ክራይ መጠየቅ ሁሌ በያገሩ፣ ለማይወፍር ኑሮ ከቶ ለማይረባ ማደሪያ ፍለጋ መደበቂያ ካባ፣ የሰው በር ማንኳኳት ስንወጣ ስንገባ ሰልችቶናልና የሰው ፊት ማየቱ፣ ጌታ ሆይ ቤት ስጠን ለእኛም በይዘቱ። በኪራይ ሰብሳቢ ኑሯችን ጎድጉዶ ልባችን ጭሶ አልቋል እሳት ላይ ተጥዶ፣ ዛሬ እንኳን ቤት ስጠን እንዲያድር ተጋርዶ፣ በነጋ በጠባ በሰበብ አስባቡ 100 ብር ካልጨመርክ ውጣልኝ መባሉ፣ በልተን ሳንጠግብ ሳይበቃን ቀለቡ ደሞዝ ጠብቆ ወስዶ ማስረከቡ፣ እንደ ላም እያደር ብር መታለቡ በስቶ አስጠልቶናል በቃ በለንና ቤት ስጠን ለመጪው ጎጇችን ቢቀና፣ የሰማይ ቤታችን ብንጠብቅም ቅሉ እስከዛው ማረፊያ ስጠን እንዳመሉ፣ መሬቱም የመንግስት ለእኛ ማን አቅምሶን ሲብሰን እንዳናርፍ ሰቀላ ቀልሰን፣ ለሀብታም ይሸጣል ሰርቶ ሊያከራይ ውሃ በቀጠነ በነገር መገረፍ፣ ኮሽ ባለ ቁጥር ውቃቢል መገፈፍ፣ እየሰሩ ወስዶ ለኪራይ ማራገፍ፣ ዕቃ ይዞ መዞር የሆዳችን አንሶ ቤት ስላማረረን ከምንበላው ብሶ፣ የወፍ ጎጆም ብትሆን እንቅልፍ ማሽለቢያ እባክህ ቤት ስጠን ለእኛም መጠለያ። ስትፈልግ ነው እንጂ ተወው እየተባልን ቤት የሌለን ወፎች የሰው ቤት እያየን ሰርቀን እንዳንሰራ ሕሊና ከልክሎን በወር በሁለት ወር ሰፈር እየቀየርን እንዳመለ ክፉ ተባራሪ ሆነን እስከ መቼ ድረስ እንዲህ እንችላለን? እንደምንም አርገህ አሁንስ ቤት ስጠን ይላል። እንግዲህ ግጥሙን እንዳዳመጣችሁት በጣም የሚያሳዝን ነገር አለው። ያው የቤት ክራይ ነገር እንደምናውቀው በሀገራችን ምን ያህል አስቸጋሪ እንደሆነ፣ ተከራዮች ምን ያህል እንደተማረሩ፣ ከቀን ቀን ጎሮሯቸው ክራይ እንደባሰባቸው ነው። ስራ ሰሩም አልሰሩ በየወሩ ከልጆች ትምህርት ቤት ክፍያ ከቀለባቸው እየቆራረጡ በቂ እንኳን ሳይሆናቸው ለቤት ክራይ ያውም ድሮስ ትንሽ ይሻል ነበር። አሁን ላይ ባለው ሁኔታ በደንብ እግራቸውን ፈተው ለማይቀመጡበት፣ እቃቸውን እንኳን ጨርሰው ማስቀመጥ በማይችሉበት ሁኔታ ላይ እያሉ ውድ እየከፈሉ ከአቅማቸው በላይ ያሳዝናል። ጭራሽ እንደራሳቸው ቤት ከልጆቻቸው እንደፈለጉት ድምጻቸውን ጮክ አድርገው ሳይጫወቱ፣ እንግዳ እንኳን በመጣ ሰዓት ማን ገባ ማን ወጣ መከራቸውን እያዩ፣ በመጣ ትንሽ በማታ ትንሽ ላርፍድ ብለው ማብራት አጥፉ እየተባሉ ሁሌ ሰቀቀን፣ ብቻ ስንቱን ተወርቶ ስንቱን። እንግዲህ ውድ የአገሬ ልጆች፣ ስደት ላይ የምንገኝ ይሄንን ኑሮ ምናልባት ሁሉም ባይሆንም አብዛኞቻችን ስደት ከመውጣታችን በፊት ኖረን አይተነው ሊሆን ይችላል። ድጋሚ ሀገራችን ገብተን ያንን ኑሮ እንዳንደግ ትንሽም ብትሆን የራሳችንን ነገር ቀልሰን መኖር እንድንችል በተቻለን አቅም መጣር አለብን። የራሳችንን ነገር ለመያዝ የራሳችን ቤት የተባለ ነገር ሊኖረን ይገባል። ምክንያቱም ያኔ አይተነው ባናየው እንኳን ወገኖቻችን፣ ቤተሰቦቻችን እየኖሩበት ስለሆነ ይሄንን ሰቀቀን ደግሞ እንትን ላለ ማለት የራስ ነገር የራስ ነውና ሁላችንም ልንበረታ ይገባል። እኛንም ቤተሰቦቻችንም ከእንደዚህ አይነት ሰቀቀን ለማውጣት በርቱ፣ አይዟችሁ። ሁላችንም ያሰብነውን ብቻ ሳይሆን የሚበጀንን ሁሉ ፈጣሪ ያሳካልን እላለሁ። ሪች ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።